ወይ አብርሽ ወይ አብርሽ ወይ አብርሽ፣ በቃ ቆረክ ማለት ነው። በቃ እንዴ ተው እንጂ አብርሽ ተረጋጋ። እንዴ የሰው ሀገር የሰው ነው። ስለዚህ ታረቅ ሚስት ጋር። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናቸው ያ ጀማዓ? ሰላም ናቸው? ማን ነው? እኔ ጋር አልሐምዱሊላህ። እንግዲህ እንደምታዩት አብርሽን በቃ እኔ እንደው በቃ እንደው አንጀት ያሯል። ስለዚህ ካልፈልግም እያለ ነው። እናንተስ ምን ትላላችሁ? እና ሁላችሁንም ያው ትናንትና ማርክ ያገናኝቷቸው ነበረ። ነገር ግን ቢያገናኛቸውም እሱ ግን በጣም ተስፋ ቆርጧል። ገባችሁ? በጣም ማለት ነው። ስለዚህ ሩታንም ሁሉንም ሄርሜላን በቃ ያኔ እንትን ሊለምኑት ነበረ ሁለታቸውም ሂደው፣ እሱ ግን በቃኝ ነው ያለው። ደክሞኛል እስከ ዛሬ ለፍልፌ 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 እዚህ ደርሻለሁኝ። ስለዚህ ከአሁን በኋላ ምንም ማድረግ አልችልም፣ በቃኝ አለ። እናንተስ ምን ትላላችሁ? ይህን ነገር እንዴት ታደርጉታላችሁ? እንዴት ታውታላችሁ? እኔ መቼም ያው ታውቃላችሁ የሰው ልጅ ይጣላል፣ ምን ይላል ምን ይላል፣ ነገር ግን መታረቅም አለ። ስለዚህ ታረቁ። እውነቴን ነው፣ መታረቅ አለባችሁ። እንዴ ጠብ ለማንም አይበጅም። ሄርሜላ ደግሞ እሱን የወደደችው በቃ በሌላ ነገር ሊሆን ይችላል። ነገር ግን ያው ውዴታ ዕውር ነው ይባላል እና ገና የእሱ ስም ሲነሳ በቃ ገና ሲመጣ ያላት ፈገግታ ሄርሜላ ማለት ነው ያላት ደስታ እኔ እንጃ ምን ልበላችሁ። እኔ ለምን እንዲሆነ አላውቅም። በጣም ነው ደስ የሚለው፣ በጣም ማለት ነው። በጣም ነው ደስ እንትን የሚላት። ስለዚህ ለምን እንደዚህ እንደዚህ እንዲራራቁ የሆነው ነገር አላውቅም፣ ብቻ እውነት ማለት ነው። እና ይሄ ነገር ለምን እንዲሆነ ባይገባኝም ማለት ነው። እኔ ተረጋጉ ብያለሁ። መረጋጋት ይኖርባችኋል። የሰው ልጅ ይጣላል፣ ይጋጫል፣ ነገር ግን ያው ይታረቃል። ስለዚህ አንተ ደግሞ ታገስ፣ መታገስ ጥሩ ነው። ገባህ አብርሽ? ይሄ እንትን ብትለውም ምንም ፋይዳ የለውም ማለት ነው። ገባህ አይደለ? ስለዚህ እኔ እንጃ ትናንትና ወላሂ በጣም ነው ተስፋ የቆረጠው እሱ። እውነቴን ነው። በጣም ተስፋ ቆርጧል፣ በጣም ማለት ነው። ስለዚህ በፊት ለሩታ ያለው እንትን በቃ አንጀቱ ብትስ ብሎ አሁን አልፈልግም ሁላቸውንም ሊልበት የተቻለው ደረጃ ለምን መሰላችሁ? በጣም ተለማምጧል፣ በጣም ለምኗል። ስለዚህ ያው ምንድነው አሁን እሱ እቅዱ አትናገሪ፣ በቃ ወጥቼ ልኑርበት ልረፍ፣ በቃ ማንም አንቺ ሄርሜላም ሆነ ምናችሁንም አልፈልግም ብሎ ሩታን ለማርክ አደራ ብሎ ሰጥቷል ማለት ነው። ማርክ አደራ ቢሰጠው ባይሰጠው ምን ያደርጋል ብለህ ነው አንተ ነህ ገባህ የፈለገ የሚሆን እርግጥ ያው ተረዳት ብዬ ላለሁኝ ሩታንም ተረዳት። ለምን እርግዝናው ስለሚሆን ብዙ ነገር ማለት ነው። አሁን ያው ትንሽ ወደ ልቧ እየተመለሰች ነው። ሄርሜላም ጋር ያው እርቅ ፈጥራለች። እውነቴን ነው። ስለዚህ ሄርሜላም ያው አብርሽና ሄርሜላ የሚያገናኛቸው ነገር የለም። ስለዚህ ለምን እንደዚህ እንዲሆነ ባላቅም ማለት ነው። እና ሩቴ ወደ ቤትሽ ተመለሺ። ገባችሁ? ለምን እንዲሁ ባላቅም ማለት ነው። የሰው ልጅ ይጣላል። እርግጥ ነው ሁሉም ይጋጫል። ምን ይላል መቻ ብሶ እኮ እዚህ ትዳር መሀል ላይ በጣም ከባድ ፈተና ከባድ ነገር አለ። ነገር ግን ያን ነገር ደግሞ ማለፍ የሚቻለው ወይ ደግሞ የሆነ ነገር መደረግ የሚቻለው በትዕግስትና በትዕግስት ብቻ ነው። ከዛ ግን የቀረ ውይ በጣም ስቃይ ነው የምነግራችሁ። እና ያው መታገስ ይኖርብሻል ሩታ ማለት ነው። ገባሽ? በጣም ማለት ነው ትዕግስት ያስፈልጋል። ታታገሱ እኮ ሁሉም ነገር ነው። ግን አብርሽ በጣም ታግሷል፣ በጣም ችሏል። በጣም ምን ምን አልሆኗል ብዬ አላስብም እኔ። እውነቴን ነው የምነግራችሁ ማለት ነው። ልብ ይነካል፣ ልብ ይሰብራል። ብቻ እኔ ምን ልበላችሁ በቃ ግን አብርሽ እውነት በጣም ታጋሽ ነው። በጣም ማለት ነው። ብዙ ጊዜ ለምኗታል። ብዙ ጊዜ ማለት ነው። ብዙ ጊዜ ነው የለመናት። ገባችሁ? ግን ወንድሞቿ ራሱ አብርሽ ላይ ጥፋት እንደሌለ ስላዩ ምንድን ነው ያደረጉት? አሁን አቡሽ የሚባለው ማለት ነው። አቡሽ የሚባለው አሁን እንግዲህ አብርሽን ይቅርታ ጠይቋል። አብርሽን ይቅርታ ጠይቋል። ሩታም ወደ ቤቷ ልትመለስ ያው ማርክም ብዙ ነገር ታግሏል። የወንድምነትን የጓደኝነትን ጥግ ድረስ ሂዷል ማርክ ማለት ነው። ነገር ግን አሁንም ያው ሩታ እሱን ለማስቀረት ያው ባለኝ አቅም እጥራለሁ ብላለች። ባለኝ አቅም እታገላለሁ ብላለች። እሷም እንዲያለች ያው እየታገለች ነው። እየታገለች ስለሆነ መታገሏ ጥሩ ነው ብዬ ነው የምለው እኔ። እናንተስ ምን ትላላችሁ? እኔ ያው መታገሏ ቆንጆ ነው፣ ግን ሁለታቸውም በቃ አብርሽም ሩታም እውነቴን ነው። ሩታም ስታለቅስ ምን ስትል አሳዘነችኝ። ገባችሁ? በጣም ነው ብቻ ለሁላቸውም ልቤን የነኩት በጣም ነው ያሳዘኑኝ። አብርሽ ግን ያው ተስፋ ቆርጧል። አይ በቃ የፈለገ የሚሆን ወደኋላ የምመለስበትም የምቀርበትም ነገር የለም፣ አሁን ጊዜው መሽቷል አለ። ገባችሁ? ጊዜው ተመሸ ስለሆነ ምንም ማድረግ አይቻልም። በጣም ከባድ ነው። ደግሞ ሄርሜላ ማለት ነው በጣም ስትወደዋለች። በቃ እሷ በሌላ ጎዳና አይደለም ግን እየወደደችውም በቃ ቀልቧ ልቧም ሆነ ምኗ እሷ እሱ ጋር ነው። የኔ ምስኪን ማለት ነው። ደግሞ እህትና እንዲመሳሰላሉ አንዳንዴ ፊታቸው እሷ ተቀላቷ በስተቀር የኔ አካታዋን ሳያት ማለት ነው ራሱን እሱን እሱን ትመስለኛለች ማለት ነው። በጣም ይገርመኛል ማለት ነው። ግን ምን ይደረጋል የሰው ልጅ መቼም ተዋዶ ተዋዶ የተለዩ ጊዜ አገሰሱን ጭኖ ይመጣል ትገዚ አለ እና ሩታ ያው መጀመሪያ ነበር። አሁን እንግዲህ ከመሸ ሆነ ሁሉም ነገር የደረሰችበት። በፊት ግን በጣም ማለት ነው። ግን እኔ አብርሽ ላይ አንድ ቅንጣትም አልፈርድበትም። የማልፈርድበት ነገር ብዙ ታገለ፣ ብዙ ሆነ፣ ብዙ ለፋ፣ ብዙ በቃ እኔ እንጃ ሩታን እኮ አላስለምናት አለ ብዬ አለልም። ብዙ አስለምኗታል በነገራችሁ ላይ ማለት ነው። እያስለመናት እያለ ግን እሷ ግን አሻፈረኝ ነበር ያለችው። አሁን ግን መጨረሻ ላይ ያው መቼም ታውቃላችሁ የሰው ልጅ ያው ሲለያዩ ደግሞ የሆነ ቦታ ሲሄድ እንደገና ሀዘን ይሰማዋል ያ ሰው ማለት ነው። ገባችሁ? የሰው ልክ የሚታወቀው ያው ሲሄድ ብቻ ነው። ወይ ሲሄድ ወይ ሲሞት እኛ የሰውን ልክነት የሰውን ማንነት የምናውቀው ለምን እንዲሆነ እኛ ሀበሻ ሲንባል ማለት ነው ወይ እሄዳለሁ ብሎ ሲል ወይ ደግሞ ለምን እስከ ዛሬ አላለችም። አሁን እንግዲህ እሱ ሄርሜላ እኔ ምንም ነገር ያጠፋሁት የለኝም እያለች ነው። እርግጥም ሄርሜላ እኮ ጥፋት የላትም። ምን አጠፋች ሄርሜላ? ሄርሜላ ምንም ጥፋት የላትም። ያጠፋችበት ነገርም የላትም። ስለዚህ ያ ከሆነ ለምን እንደዚህ እንዲሆን የታሰበው ባላቅም እናንተ ይቅርታ ተባብላችሁ ወደ እንትናችሁ ተመለሱ፣ ወደ ህይወታችሁ። ህይወት የሰው ልጅ መጫወቻ አይደለም። ገባችሁ? ቀልድ አይደለም። ስለዚህ እኔ ግን አብርሽ በጣም በጣም ነው ያሳዘነኝ፣ በጣም ማለት ነው። እንዴት አያሳዝንም? እውነት በጣም ነው የሚያሳዝነው አብርሽ። ግን ምንም መደረግ ስለማይቻል እሱ አንዴ ተተነሳ ምንም ማድረግ አይቻልም። የሆነ ቢሆንም ማለት ነው። አንዴ የሰው ልጅ ልቡ ተተሰበረ ግን እውነት አንዳንዴ አሁን እንግዲህ አብርሽ ያው መልካም ጉዞ ብያለሁኝ። በሰላም እርግጠኛ ነኝ ኢንሻአላህ እንደምትታረቁ ተስፋ አለኝ። ተመሄዲ በፊት ደግሞ ኢንሻአላህ ትታረቃላችሁ፣ አትሄድም፣ ትመለሳለህ ወደ ቤትህ፣ ወደ ቤትህ ይመልስህ ብዬ እላለሁኝ። ወንድም ጋሻ ማለት ነው። አብርሽ የኔ የዋህ የኔ ጨዋ፣ እውነት ነው። አብርሽ እኮ በነገራችን ላይ ታጋሽ ነው፣ ጨዋ ነው። እኔ ዛሬ ስከተለው ማለት ነው እኔ ከእሱ ጥፋት አይቼበት አላውቅም። እውነት የምነግራችሁ ማለት ነው። ለምን እንዲሁ ባላውቅም ገራሚ ነው። እንደው አንድ ቀን እንኳን አልኳችሁ ለምን ግረም ምን ያለኝ እውነት። ስለዚህ ፈጣሪ እንግዲህ የልብ መሻት ይሙላልህ በሀገር ላይ። አንዳንዴ እውነት ነው። አንዳንዴ የሰው ልጅ ሲበሳጭ ማለት ነው ውጣ ውጣ የሚያስብለው ነገር አለ። ለምሳሌ አሁን እኛ ሰው ሀገር ሆነን ስንሰራ እንኳ ራሱ ማለት ነው ስንበሳጭም ሆነ የሆነ ነገር ሲሰማን ምንድን ነው የምናደርገው? የሆነ በቃ ሂዱ ሂዱ በቃ ሌላ ቦታ ያኔ ምን ልበላችሁ በቃ ከዚህ ቤት ውጡ ውጡ። እኔ አሁን አንዳንዴ ወላሂ የምነግራችሁ ነገር ማለት ነው አረቦች ቤት የሆነ ነገር ተተናገሩኝ ትቼ በቃ ዝም። አሁን ደህነኛ መሆኑ ምን ጸጥ ስባል ነው። ከማንኛውም ሰው ጋር ምንም ዝም ሲሏችሁ የሆነ ወደ ትክክል ለማሰብ ትሞክራላችሁ። እውነቴን ነው። አብርሽ አሁን ትንሽ ለሳምንትም ይሁን ለምንም ይሁን ያው ተዝናንቶ ምን ብሎም ይመጣል፣ እርግጠኛ ነኝ ይሻለዋል ብዬ አስባለሁ። እኔ ተረጋግቶ ጭንቅላቱን ፍሬ አድርጎ በኋላ የሚያስበውን ያስባል። ወይ ሄርሜላ ወይ ሩታም ብሎ የሚያስበውን አስቦ አላማው ማን ላይ ነው ብሎ በቃ ሁሉን ነገር እንትን ይላል። ነገር ግን በብስጭት የሚደረገው ነገር በጣም ከባድ ነው። ገባችሁ? ከባድም ስለሚሆን እኔ ይሄ ባይደረግ ብዬ እላለሁኝ። አብረው ሂደው አብራችሁ ሂዳችሁ ብትሸራሸሩ ሳ ማን ምን አሻችሁ ግን? ኧረ ተው አብርሽዬ፣ ተው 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 ተው። ሩታንማ ይዘሃት ሂድ እንጂ ለምን ብቻህን ትሄዳለህ? ተው ተው፣ እንዲያንጣላሽ ይዘሃት ታርቅ፣ እሷንም ይዘህ ሂድ። የብቻ ነገር የለም ሰምተሃል? ብቻ የሚባል ነገር ይቅር። ገባህ አይደል? እንዲ አብርሽዬ የብቻ ምናምን ተው ይቅርና አንተ አሁን ቀጥታ ሩታም ጋር ሂደህ ተዝናንተህ ፏፏፏፏ ብለህና ሄርሜላንም ያዟት። ምን ችግር አለ? ሄርሜላ እኮ እናቴ አዛኝ ናት፣ የዋህ ናት። እውነት እኔ እንዲያው በሷ ምን ምስኪን ናት፣ እውነቴን ነው ምስኪን ናት። አቅተሆነ ማለት ነው። እኔ እሷን ሳያት በቃ አብርሽን በጣም የመውደዷ የተነሳ ማለት ነው ገና ሲመጣ ልቧ ትር ይላል። ለምን አንድ ሰው ውዴታ ድንጋይ የሚሆን አንድ ሰው በፍቅረኛ ብቻ እኮ አይደለም የሰው ልጅ የሚወደደው ወይም የሚደረገው በፍቅረኛ ብቻ አይደለም። ማንኛውም ይሁን ያ ሰው የሚያስወድደው ነገር ሊኖር ይችላል። ገባችኋ? ያ ነገር ግን የሰው ልጅ ፍቅረኛ ብቻም አይደለም የሚወደደው። በቃ አንድ ሰው ገና ልቡ የሆነ ውዴድ ካለ ወደድካ በቃ ምንም ማድረግ አይችልም። ተወደድክ ወደድክ ነው። እውነቴን ነው። ያ ነገር ስለሚሆን እንትን ማለት ይቻላል ብዬ እላለሁ። መረጋጋትን የሚያህል የለም። በነገራችሁ ላይ የረጋ የተረጋጋ ነው ቅቤ የሚወጣው። ገባችሁ አይደል? ስለዚህ አብርሽዬ ወደ ልብ ተመለስ፣ ወደ ቀልብ ተመለስ እላለሁኝ እና እንደዚህ መሆን የለብህም አብርሽዬ፣ እኛም እንወድሃለን። እውነት አሳዘነች ሩታ ግን ሀቂቃ ማለት ነው። ፈረዳ እንዲያው ይሄ ተዋዶ መለየት እኮ በነገራችሁ ላይ ከባድ ነው። ሀቂቃ ማለት ነው። የተዋዶ ተዋዶ መለየት እፍ ኢንሻአላህ አትለያዩም። ደግሞ እርግጠኛ ነኝ አትለያዩም። ትመጣለች ትመጣለህ፣ አንተም ትቀራለህ። በቃ አንተም አትሄድም፣ እሷም ደግሞ ያው እንትን ትላለች ግን ማለት ነው። አሁን በጣም ያሳዝናል። ነገር ግን ምንም መደረግ አይቻልም። አብርሽ አብሽር አብሽር ለኸይር ነው። ኢንሻአላህ ታረቁ እንላለን እኛ እያለን የትም ንቅንቅ የለም። አብርሽ እኛ ስንፈቅድልን ነው የምትሄደው። ከዛ ውጭ ግን ከሚንዲን ምናምን ምናምን የለም። ሰምተሃል? ገባህ እንዴ? እኛ ተቀምጠን እናቴ አንተ እኛ ተመልካቾች እያለንልህ የት ነው የምትሄደው? ኧረ ተው እንጂ አብርሽዬ፣ ጥሩም አልሰራህም። ደስ ሲላት እኔ እኮ የሄርሜላ ነገር ነው ደግሞ የሚያስቀኝ ማለት ነው። ሄርሜላዬ የዋህ ገና ሲመጣ ፈገግ የምትለው ነገር ደስ ይላል። እና ሄርሜላ በጣም ወደዋለች፣ ግን አይን አይኑ እንዲህ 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 እያለች ነው የምታየው። በቃ ፍቅር ከባድ ነው። ፍቅር መጥፎ ነው። ምንም ማድረግ አንችልም። እንግዲህ ፈጣሪ ያስታርቃችሁ እያልን ዱዓ ማድረግ ነው ያለብን እንጂ ምን መደረግ ይቻላል ብላችሁ አልቀርም አልቀርም ነው ያለው እሱ። ስለዚህ ምን ይደረግ ነው የምትሉት? ይሄ ደግሞ እኔ ቢቀር ደስ ይለኛል። አብርሽ ውሳኔን አትወስን፣ በእንትን ማለት ነው በችኮላ ውሳኔ መወሰን ጥሩ አይደለም። የሰው ሀገር ምንም አይጠቅምም እናቴ፣ በሀገርህ ላይ ሁሉም ነገር የሚያምረው በሀገር ላይ ነው። ገባህ? እና አሁን ደግሞ ሄርሜላና ሩታ አንድ ሆነዋል። እንዲሁ እኛ የኛ ህዝብ እኮ ማለት ነው የዋህ ቡላ የሄደው ጋር ሂዶ ያለቀሰው ጋር አልቅሶ የተደሰተው ጋር ተደስቶ እኮ ነው የሚኖረው የኛ ህዝብ። ገባችሁ? የኛ ህዝብ እኮ እውነት እንደ እንዴት አስበው የዋህነታችን ይገርመኛል ማለት ነው። እና እኔንም አበረታቱኝ እላችኋለሁ የኔ ውዶች፣ እህታችሁንም አበረታቷት። ምን ነው እናንተ ብቻ እንደው እኛ ስናበረታታችሁ እኮ እናንተ እንኳን ራሱ ዞር ብላችሁ አታምኑም። እና አብርሽዬ ምን ነው እኛ እያለን እንላለን፣ እናንተ ግን ትዝ አንላችሁም። ለምን ግን ለምን አብርሽ ተው፣ ጥሩም አይደለም። እና አብሽሩልኝ፣ እወዳችኋለሁ፣ አከብራችኋለሁ። አብሽሩ፣ bye bye፣ ይመቻችሁ።